አንዳንድ ጊዜ ግን የእውነት ሰው ይኑራችሁ፣ በቃ ሰው ይኑራችሁ፣ በቃ አለሁ የሚላችሁ፣ ከጎንሽ ነኝ የሚላችሁ፣ ከጎንህ ነኝ የሚላችሁ ሰው ይኑራችሁ። ሰው ይኑራችሁ ማለት የእውነት ቀላል ምርቃት አይደለም። እውነቴን ነው የምላችሁ። ሰላም እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍርፍ ስፍትፍት ይበልኝ ያልኩኝ በድጋሚ መጥቻለሁ። እንግዲህ ሀብ ደስ የሚል ንግግር ሀይሚ እያለሁሽ ወንድሜ፣ ትንሽ ወንድሜ አለሁህ እያለ ነው እንግዲህ ከጓደኛው ጋር። የእውነት ሰው ግን ይኑራችሁ። በቃ በጣም ሰሞኑን ሀብን እኔ በጣም እኔ እስከ ዛሬ አልከታተለውም ነበር እውነት ለመናገር። አሁን አሁን ግን በጣም ነው የወደድኩት፣ በጣም ነው ያደነቅኩት። ከዚህ በኋላ ምን ጊዜም የእውነት የሀብ ተከታታይ ነኝ። እውነቴን ነው የምላችሁ። ምክንያቱም የሰው ልጅ ሰው በሌለበት ሰዓት ሰው ሆኖ መገኘት ትልቅነት ነው። ሀብ ሰው ሆኖ ተገኝቷል። እውነት ለመናገር በጣም ነው ደስ ያለኝ፣ በጣም ከሚገባው በላይ። ምክንያቱም አንዳንድ ጊዜ ማለት ነው ውስጣችሁን የሚረዳላችሁ፣ የሚያዳምጣችሁ፣ አይዞሽ አይዞህ አለሁ ከጎንህ ነኝ የሚላችሁ ሰው ሲኖር ደስ ይላል። አንዳንድ ጊዜ ውስጣችሁን በጣም አስጨንቆት ውስጣችሁ በጣም በቃ የሆነ ልትፈነዱ በቃ ልታብዱ ሁሉ ትችላላችሁ። ግን አጠገባችሁ ላለ ሰው ስተነፍሱት የውስጣችሁን ስትናገሩ ከዛ ሰው የሆነ ቃል ስትሰሙ ትረጋጋላችሁ። ያረጋጋል። በቃ የሰው አለኝታ ካላችሁበት ስሜት ውስጥ እንድትወጡ ያደርጋል፣ ያረጋጋል። እና የሀብ ንግግር ዛሬ እኔንም በጣም አረጋግቶኛል። ለሀይሜም ትልቅ ተስፋና ትልቅ መረጋጋት እንደሚሆናት አልጠራጠርም። በእርግጠኝነት በሁላችሁም ተደንቃችሁበታል፣ ተገርማችሁበታል። ምክንያቱም ስለ ሀይሚ የሚወራው ነገር ሌላ ነው። ከጎኗ ደግሞ የቆመው የብሩክ ወንድም ነው። ያ የፍቅረኛ ወንድም የባሏ ወንድም ማለት ነው። ምን ያክል እንደሚያስደስትና እንደሚያስገርም ቆም ብላችሁ አስቡት። እውነት ለመናገር እና ለየት የሚያደርገው ነገር የሚወራው ሌላ ነው። ስለ እሷ መልካምነት ግን የሚመሰክረው የባሏ ወንድም የፍቅረኛዋ ወንድም ነው እና ይሄ በጣም እውነት ልዩ ያደርገዋል። እና ሀብ ወንድማችን ይህንን ነገር በአጭር ጊዜ ውስጥ እንደምታስተካክለው በአጭር ጊዜ ውስጥ እንደምትፈታው አልጠራጠርም። እንዳልኳችሁ ምንጊዜም እንደምላችሁ እውነተኛ ፍቅር አሸናፊ ነውና ሀይሚና ብሩክ እንደሚያሸንፉ አልጠራጠርም። የእውነት ያሸንፋሉ። አንዳንድ ጊዜ አሁን ላይ እኮ እውነት በጣም ሁኔታው ራሱ በጣም ገርሞታል ሀብ ማለት ነው። እየሳቀ ነበር ሲያወራ የነበረው እና እኔ እንጃ እኔ ራሴ ለመድገም ድጋሚ ለመድገም ራሱ ያስጠላኛል። የሆነ ነገሮች አለ አይደለ ብሩኬን እንገለዋለን ግዴታ እኛም ማግባት አለብሽ አይነት ነገር አይደብርም? ማለት ሲጀመር ማለት ነው። እኔ ማለት አንዳንድ ወንዶች እንደው አንዳንድ ወንዶች እስኪ ከትክክለኛ ወንዶች ትምህርት ውሰዱ፣ እስኪ ተማሩ። ምን አይነት ድድብና ምን አይነት ግግምና ቢኖራችሁ ነው ግን አይደል አንድ ሴት ላንተ ምንም አይነት ስሜት የሌላትን ሴት፣ ላንተ ምንም አይነት sense የማይሰጣትን ሴት አብረሃት ይሁን በቃ ለእሷ ለፍቅር የምታስባት ነገር ሲጀመር እኮ አንተ እኮ ስጋዋን ነው እንጂ የምትወስደው ልቧን አይደለም። ልቧ ከአንተ ጋር ካልሆነ ለአንተ ምን አይነት ደስታ ነው የሚኖርህ? ማለት የሆነ በቃ አንድ በነገራችን ላይ ይሄ ብቻ አይደለም። እኔ ብዙ ወንዶችን ስለማቅ ማለት አንዳንድ እንደዚህ አይነት አስተሳሰብ ያላቸው ወንዶች ብዙ ስለማቅ ነው ይሄን የምለው ነገር እና ምን አይነት ስሜት ይሰጣቸዋል? ምንም በቃ ለእነሱ ምንም አይነት ስሜት ከሌላት ሴት ጋር እሷ እያለቀሰች እሷ ምንም አይነት ደስታ ሳይኖራት አንተ ደስተኛ ሆነህ ልትኖር ነው ወይስ እልክና ምቀኝነት የተቀላቀለበት ፍቅር ነው? ምቀኝነት የተቀላቀለበት ፍቅር እንግዲህ አንቺ ከዛ ሰው ጋር ደስተኛ ከምትሆኚ እኔ ደስተኛ ሆኜ አንቺ ምን ህይወትሽ በሙሉ በቃ ጨለማ የሆነ እኮ ነው። ይሄ ደግሞ ምንድነው? ራስ ወዳድነት፣ በቃ ራስ ወዳድነት ከዚህም የዘለለ ቃል የማይገልጸው ራስ ወዳድነትን ነው የሚያሳየው። እንደዚህ የምታደርጉ ወንዶች ማለት ነው።
የእውነት በጣም በሀገራችን ላይ እንደዚህ አይነት በየስርቻው በየቀዳዳው ብዙዎች አላችሁ፣ ብዙ አላችሁ እንደዚህ አይነት ወንዶች ማለት በጉልበታችሁ የምታምኑ፣ በቃ በማስፈራራት የምታምኑ አላችሁ። በጣም ብዙ ወንዶች አሉ እንደዚህ የሚያደርጉ ማለት ነው። እና አላቅም ምን አይነት ደስታ እንደሚሰጣቸው፣ ምን እሷ እዛ እያለቀሰች እሷ እያዘነች ምን አይነት ደስታ እንደሚሰጣቸው አላቅም። ብዙ ወንዶች አሉ እንደዚህ የሚያደርጉና ፈጣሪ ሆይ ለእናንተም ልቦና ይስጣችሁ። አላቅም ምን እንደምል። ለሀብ ያለኝ ነገር ማለት እንዴት ብዬ ቃል የማይገልጸው ምስጋና ነው ለሱ ማመስገን የምፈልገው። ምክንያቱም ከሀይሚ ጎን አለሁሽ በማለት ማለት ነው። አይዞሽ በማለትህ ማለት ነው። ከጎንሽ ነኝ በማለትህ ማንም አይነካሽም። ማነው ደፋሩ? ማነው ወንዱ? ልብ ያለው በፊት ለፊት ይምጣ ነው ያለው። የእውነት በጣም ነው ያስደሰተኝ። ልብ ያለው በፊት ለፊት ይምጣ። በአሁን ሰዓት አንተ በጉልበት እንዴት ታምናለህ? ፋራ ነህ እንዴ? በጉልበት ከምትመካ አንተ እውነት ወንድ ከሆንክ ለምን በፊት ለፊት አትመጣም ነው ያለው። እውነት ነው። ለምን በፊት ለፊት ተደብቀህ እሷን ሴት ናት ብለህ ከምታስፈራራ በፊት ለፊት ከወንዶቹ ጋር ከነ ሀብ ጋር ከነ ብሩኬ ጋር መጋፈጥ ትችላለህ። በቃ ልብ ካለ ማለት ነው። እውነቱን ነው። ማነው ደፋሩ ሲል እውነት ይሁን በቃ ይሁን confidence ነው የተሰማኝ። አንዳንድ ጊዜ የሆነ በቃ አላቅም። በተለይ በእንደዚህ አይነት ነገር የሆነ ሴቶች ማለት ነው ሰፈር ውስጥ ምናምን በጣም ጎረምሳ አስቸግሯችሁ ምናምን ነገር ከዛ ታላቅ ወንድማችሁ መጥቶ ጓገጭ ሲያደርገው ምናምን ነገር በቃ ብዙ ጊዜ አለ እንደዚህ አይነት። የሆነ ጊዜ ላይ እንደ ትምህርት ቤት በጣም የሚያስቸግረኝ ልጅ ነበርና ለወንድሜ እንዳልናገር ይጣሉብኛል እና ከትምህርት ቤት ይባረርብኛል። እና የሆነ ጊዜ ላይ እያስለቀሰኝና እየጎነተለኝ ለካ አይቷል ማለት ነው። እና ገጠር ደግሞ ትምህርት ስንማር ታስታውሱ ከሆነ አንዳንድ ጊዜ ዶማ አካፋ ምናምን ይዛችሁ ነው ተብለን ይዘን እንሄዳለን። እና የሆነ ጊዜ ላይ ዶማ ነበረ ይዘን የሄድነው። ከዛ ወንድሜ ከየት መጣ ከየት መጣ ሳልለው ከኋላ በዶማው ደንደስ፣ ዶማው ጥፍ ያለው አለ አይደለ? እንትኑ ምንድነው የሚባለው? ዛቢያ ነው። ዶማውን ማለት እንዳይወጋው አድርጎ በአዙር ዶማውን አዙሮ ከኋላ ሲለው ማለት ነው በአፍጢሙ ሄዶ ትክል ሲል ወይኔ ደነገጥኩት። ድንጋጤ ግን ደስታ ተሰማኝ፣ ለጊዜው ደስታ ተሰማኝ። ግን እነሱ ደግሞ ጠብቀው ወንድሜን ይመቱብኛል ብዬ ፈርቼ ነበር በጣም ማለት ነው። ግን ያው ላስተማሪ ተነግሮ ምናምን አስተካከል ነው ማለት ነው። ተስተካከለ እና አሁንም ይስተካከላል፣ የማያልፍ ነገር የለም። ሀይሚ ሰው የሌላት የሚመስላችሁ ሀይሚ ሰው አላት። ወንድሞቿም እንደው ነገሩን እንደዚህ በቀላል የሚመለከቱት አይነት ነገር አይደለም። በውስጥ እየሰሩ ነው የሚሆነው እንጂ በተለይ ደግሞ አንድነት ካለ የብሩኬም ወንድሞች የሀይሚም ወንድሞች አንድ ላይ ካሉ ማንም የብሩኬ ጓደኛ ያልኩት ቅድም ወንድሙ ነው። ቤተሰቦቼ ሁለት ማን ነው የሀፍ ጓደኛ አላልኩም፣ ወንድሙ ነው። ወንድማማቾች ናቸው። ማለት እኔ ይሄንን ልጅ ብዙ ጊዜ አላየውም፣ ማለት ሚዲያ ላይ ምናምን የሚወጣ አይነት ልጅ አይመስለኝም እና ብዙ ጊዜ አላየውም፣ ግን ይመስለኛል ወንድሙ ነው። ከአሁን በፊት የብሩኬ ወንድም ተብሎ አይቼዋለሁ እና ጓደኛ ያልኩት በስህተት ነው። ማሮቼ ውዶቼ ደህና ሁኑልኝ፣ እወዳችኋለሁ። ቸር ወሬን ያሰማን።